ቶይን ሱዳን በውጭ ካፌ ጉዳይ ተወጥሬያለሁ። ምንድን ነው እንደዚህ የሚያመራችሁ? አልታረቅ አሉኝ እኮ እባክህ። ፈረንሳዩ በዚህ ይፎክራል፣ ስፓኒሹ በዚህ ይፎክራል፣ እንግሊዙ በዚህ ይፎክራል።
የዶኒስ ጽሁፍ እኮ ጋዜጣ ላይ ወጣለት።
አይ፣ በቃ ይቺ ሀገር ጸሐፊ የላትም ማለት ነው። እሱ ወጣ።
ጋሽ ያልክበት ቢያንስ እንኳን አንብበው ይፍረድ ውስጥ።
ኧረ ተወኝ።
እኔ እንደ ዛሬ እንኳን ሰርች ሸቅዬ አላውቅም ጋሽ ያልክበት። እያንዳንዱን ሄጄ ዶኒስ ያወጣው ጽሁፍ ነው ብዬ ነው ያስነበብኳቸው።
ያው እዛው መሀይማን ጋ ወስደህ አስነብብ። አንተ እኔ እኮ ስንት ነገር የማነብ ሰው ነኝ። የማን ማኪያቬሌን ስራ ከሀ እስከ ፐ ያነበብኩ ሰው እኮ ነኝ።
እሱ ሰውዬ ጋዜጣ ላይ ጽፋል ጋሽ ያልክበት።
ማን ነው ማኪያቬሌ? ኧረ ምን በወጣው በዚህ በኢንተርኔት ነው የሚገኘው። ትልልቅ ቦታ ነው የሚውለው።
እዚህ ውስጥ ነው ያለው።
ከፍ ያለ ቦታ ነው።
ጋሽ ያልክበት ጽሁፉ ግን በጣም ነው የተወደደው።
ኧረ
ኢትዮጵያን እንዴት እንታደጋት ነው።
ኢትዮጵያ እንዴት እንታደጋት? የዶኒ ምን ነው እሱ ከአካባቢው ቢጀምር ስማ፣ አንዲት ቡና አዞ ምን አለበት ይሄንን ካፌ ቢታደግ ኢትዮጵያን ወገኛቴ።
ዳኜ ዶኒስ ቆንጆ ጽሁፍ ጽፏልሽ። በእኔ ግብዣ ታነባለህ። ቀረቡት እርሱ።
አረ ምንም ችግር የለም፣ ራሴው አነበዋለሁ።
ቀረቡት።
ና ና ና ና ና ና፣ ስለምንድን ነው ግን የጻፈው?
እኔ እንኳን ርዕሱ ላይ ነኝ ገና ጋሽ ያልገባኝ ግን ተራቀቀ አሉ ተራቀቀ። በእውነት እውቀትን በሶስት ከፈለው አሉ።
አረ
አቦል እውቀት፣ ቶና እውቀትና በረካ እውቀት። አተያዩ ምንድን ነው?
አይታቶ ምን አተያያለሁ? እዚሁ ካፌ ቁርጥም ብሎ እየዋለ ከቡና ውጭ ሌላ ምን ይታየዋል? አቦል እውቀት አለ። ደግሞ የዚህኛው ነው እንጂ ሊያብራራልኝ አቦል እውቀት።